ለግለቱ የሚተኛኝ ወንድ አስጠላኝ፣ ለፍቅር የሚተኛኝ ናፈቀኝ ያለችኝ ያኔ በ12 ዓመቴ ከርዳዳ ጸጉሬን እየደባበሰች፣ አረቄዋን እየተጎነጨች፣ ከትልልቅ አይኖቿ እንባ እየደፋች፣ ተሰባብሮ ሩብ ታክል በቀረ ሙሉን የፊት ገጽታ ማሳየት በተሳናት መስታወቷ ተራ በተራ እያንዳንዷን የፊትዋን አካላት እያየች ነበር። እንደነጥሩዬ በወግ አግብቼ በማግስቱ ሞቴ ቢሆን እንኳ ግድ የለኝም ብላ ነበር በአይኖቿ ሩቅ ያየችው። እኔ ሳድግ አገባሻለሁ አልኳት የዛን ዕለት። ደንገጥ ብላ እጇን ከጸጉሬ ላይ እያነሳች ኪዳነ ምሕረት አንተ ልጅ ምን ስትል ሰማኸኝ ብላኝ ከተቀመጠችበት የበረንዳ ደፍ ላይ ዘላ ተነሳች። አንተ እናትህ እኮ ነኝ። በማናገር ነው ልጅ አድጎ እናቱን የሚያገባው። በልግባና ምሳህን ብላ ብላኝ ወደ ቤቷ ገባች። ተከትያ ገባው። እንደ ሁል ጊዜው ምሳዬን ሰጠችኝ። እንደ ሁል ጊዜው ለራሷ ጎርሳ ሳህኑን ገፋ አደረገችልኝ። እኔ ግን እንደ ሁል ጊዜው የሰጠችኝን እንጀራ በሽሮ ተስገብግቤ መብላት አቃተኝ። የማስበው ሁሉ የጡርዬን ባል አክዬ ወይንሸትን ማግባት ነበር። የጡርዬን ባል መንገድ ሳገኘው ቁመት እለካዋለሁ። ባል ለመባል ልደርስላት፣ በትልልቅ አይኖቿን ማልቀሷን ላስቆምላት፣ የፊቷን አካላት ሁሉ ባንዴ የምታይበት መስታወት ገዝቼ ልሰጣት፣ ሕፃን አይጠጣም እያለች የምትከለክለኝ አረቄዋን የበረንዳ ደፍ ላይ አብሬያት ተቀምጬ ልጠጣ፣ የጡርዬ ባል ለጡርዬ እንደሚያደርግላት በእንጨት ማበጠሪያ የወይንሸትን ረጅም ጸጉር ላበጥርላት። ያኔ በገጠራማዋ መንደራችን የተፈራ የታፈረ አባወራ ሳይቀር ጠላ ከሚሸጥበት ትንሽዬ ቤቷ ውስጥ መደቧን አጣቦ ጣውላውን እየኮረኮመ አይን አይኗን ሲያይ የሚመሽላት ቆንጅዬ ነበረች። ባለትዳር የሆኑት የመንደሯ ሴቶች ባሎቻቸውን ወይንሸት ጋር ሲገቡ አይቼ የማላቃቸው ጭምር ባሎቻቸውን አባለገች ብለው የሚኮንኗት በውበት እንደማይቀኑና እሷን አለባበሷንና የሹርባ አሰራሯን በቤታቸው እየኮረጁ እንደማያስመስሏት ፊት የሚነሷት ውብ ነበረች። የመንደሯ ወንዶች ጠላዋን እየጠጡ በጡትና በመቀመጫዋ ለሃጫቸውን እንዳላዝረከረኩ መደቧ ላይ ይዘዋት ወድቀው ከጠላዋ በላይ በስሜት እንዳልሰከሩ ዘማዊት፣ ኮማሪትና ሌሎችንም ጸያፍ ስያሜዎች የሚሰጧት ግን ከደጇ የሚጎተቱላት ስበት ያላት ይመስል የሚመላለሱላት ነበረች። ያኔ በጧቱ እያለቀሰች ሳያት በፊት እንደ ሌሎቹ የሰፈራችን ሕፃናት እናቴ የምትመስለኝ አያት የሚባል ነገር እቤት የሌለ ቀን ወይንሸት ጋር ሄደ ቀማምስ ሲለኝ በጥቂት እርምጃ ከኛ ቤት የሚርቅ ቤቷ ሄጄ የምቀማምስ መብቴ እንደሆነ ሁላ ከተለያዩ ወንዶች ከወለደቻቸው ሁለቱ ልጆቿ ጋር ተቃምቼ በቤቷ የምበላ፣ የልጅነት ባሏ የሞተባት አዲስ አበባ ከርማ ስትመጣ ጠላ ቤት መክፈቷን የሚያወሩላት በልጅነቴ የሞተችው እናቴን የምትመስለኝ እናቴ ነበረች። ያኔ ባል መሆን ምን እንደሚጠይቅ ባይገባኝም እናቴ በየቀኑ የሚያስለቅሳትን የባል እጦትን መሙላት ሆነ ሀሳቤ። ጠላ ሸጣ የምታጠራቅመውን ሳንቲሟን ተመካክረው የሚሰርቁባትን ልጆቿንም እንኳ በእድሜም በጉልበትም ቢበልጡብኝም አድጌ ጉልበት አውጥቼ እነሱን ስርዓት ላስይዝላት ሆነ ምኞቴ። ቆይ እኔ ልጆቼን አስሬ አላስቀምጣቸው ምን አድርጌ ነው የሚሉኝ ትላለች የሰፈሩ ሐሜት ሲበዛባት። ያኔ ነው ታዲያ ያኔ እቤት ስጠፋ ብቅ ይል የነበረው ያሳደገኝ ብቸኛው ዘመዴ አያቴም ስለሞተ እቤቷ ከኔ ውጪ ማንም አይገባም። የቀረው ልጇም ሊዘርፋት የሚችለውን ገንዘብ ስላልነበረው መኖሪያውን ከሷ ርቋል። ሁሉም ጥሏት ሸሽቷል። ያኔ በሕፃንነት ልቤ የተሸከምኳትን፣ ባደገች ልቤ ያገዘፍኳትን፣ ከኔ በቀር መንደርተኛው ሁሉ ጤንነቷን የማይቀበል ብዙ ጊዜ ብቻዋን የምታወራ ነበረች። ዞር በለልኝ ከዚህ፣ አንተም እንደ መንደሩ ሰው እብድ መሰልኩ? ዞር በል ብዬሃለሁ። ምን በኃጢአት ተወልጄ ኃጢአትን ሳቦካ ብኖር ልጄን የምተኛ ሸርሙጣ ታደርገኛለህ? እያለችኝ ያኔ በ25 ዓመቴ በረንዳዋ ላይ እሷ ተቀምጣ በገዛውላት መስታወት የፊቷን ገጽ ሳይ አሁን የፊቷ ማዲያት ላይ የተሳለ ያለፈ ሕይወቷ ላይ አፍጣ በእንጨት ማበጠሪያ ረጅሙንና ሽበት ጣል ጣል የጀመረውን ጸጉሯን እያበጠርኩላት ላግባሽ ስላት ነበር። አንተ ባለጌ፣ እናትህ መሆኔ ጠፋህ እንዴ? ለብልግና ተመኘኸኝ ብላኝ ነበር። እንደ ልጅነቴ ባለማወቄ ያለመሆኑን ስታቅ እየተወራጨችም ቢሆን የምታወራኝ ለዓመታት አመሻሽ ላይ የማበጥርላትን ጸጉሯን ማበጠር እንዳቆም የፈለገች አይመስልም። እኔ ከመንደሩ ሰው ተለይቻለሁ። እንደ ቤተሰቦቼ፣ እንደ አያት፣ እንደ አባቴ ገበሬ መሆን አልፈለግኩም። የትምህርቱም ነገር አልተሳካልኝም። ተማር ሲሉኝ አፈግፍጌያለሁ። ነጋዴ ነኝ። ድንች ሽጬ ባጠራቀምኩት ብር ሰርግ ደግስልሻለሁ፣ በወግ በማዕረግ አገባሻለሁ፣ ባልሽ እሆናለሁ አልኳት። የዛን ዕለት የመቀየም ይሁን የማዘን ያልገባኝን መተረማመስ ፊቷ ላይ አሳይታኝ በቀስታ እጄን ከጸጉሮቿ ላይ አንስታ ተነሳች። አንዳንድ ጊዜ እናቴ የሚያስመስላትን ፊቷን አመጣችው። አንዳንዴ እንደሚሆነው የሌላ ሰው ከባድ ሰውነት የተሸከመ ይመስል እግሯ እየተጎተተ ወደ ቤት ገባች። እንደዚህ አይነት አንዳንድ ቀኖች ላይ እንደማደርገው ተከተልኳት። ኩርምት ብላ መደቧ ላይ ተኛች። ትይዩ ያለው ጠባብ መደብ ላይ ተቀምጬ አያታለሁ። አይኖቿን ባቀረሩ። በጉልምስናዬ በበሽታና በሐዘን የደቀቀ ሰውነቷን መደቧ ላይ አሳርፋ በመስታወት ልታየው የማትፈልገውን የፊቷን ገጽታ በእጆቿ ሸፍና ከሚቆራረጥ ትንፋሿ እየታገለች በሚወጣ ቀሰስተኛ ድምጿ ነበር የምታወራኝ። ልጇን ያገባች ባለጌ እንዲሉኝ አልፈልግም። ወግ ማዕረግ ሳታይ ሞተች እንዲሉኝም አልፈልግም። ሊቀብሩኝ ሲመጡ ሙሽራ ሆኜ ያግኙኝ አለችኝ። ግድግዳው ላይ በላስቲክ ተሸፍኖ የተሰቀለውን ከአዲስ አበባ የገዛውላትን የሙሽራ ቀሚስ ለመግለጥ በደከሙ አይኖቿ እያየች በዚህ ቅጽበት የምላት ስላልነበረኝ ምንም አላልኳትም። ለገላዋ ያሞኩትን ውሃ በርዤ ገላዋን አጠብኳት። የታመመች ሰሞን ታደርግ የነበረውን ሰውነቷን እንዳላይ አቅሙ አልነበራትም፣ አልከለከለችኝም። በአበባነት ዘመኗ እንደምታደርገው ሰውነቷ ውብ ጠረን ባለው ቅባት አሸውላት። የሙሽራ ቀሚሷን አለበስኳት። ነጭ ጫማ አጠለኩላት። በሽበት የተወረረ ተነቃቅሎ ያለቀ ጸጉሯን አበጥሬ በልጅነቷ ስታደርግ እንዳየሁት ጠቅልዬ በክር አስያዝኩላት። ስታደርግ እንዳየዋት አይኗን በኩል ከንፈሯን በቀለም አሳመርኩላት። ጣቷ ላይ ቀለበት አጠለኩላት። በልጅነቴ የማቀውን አሁን እያማጠች የምትፈግገውን ነፍስ ያለው ፈገግታ አየው። ከልጅነት እስከ ጉርምስና፣ ከወጣትነት እስከ ጉልምስና የኖርኩለት ህልሜ እሷ ነበረች። ህልሜ በበሽታ ደቃ ልትሞት እጄ ላይ እያጣጣረች ነው። ከዚያ ወዲያ የምንኖረው ለምን ይሆን? ለማንስ ሲሆን ብዬ ራሴን እጠይቃለሁ። አሁን ላግባሽ ብዬ ስማጸናት አሻፈረኝ ልጄ ነህ ያለችኝ ወይንሸት በሞቷ አፋፍ ላይ ቀለበት እንዳደርግላት ጠየቀችኝ። አሁን በህልም ዓለሜ የእሷ ባል መሆን ብቻ የነበረው እኔ ህልሜ አብሯት ሊሞት እጄ ላይ ነው። ዓለሜም ሊጨልም እየተንደራደረ ነው። ባሏ ልሆን ማደጌን፣ ምኞቷን ልሞላላት መጎርመሴን፣ ማዕረጓን እንድታገኝ መጎልመሴን እንጂ እሷ ሚስቴ እንድትሆን ይሁን እናቴ እንድትሆን የምፈልገው እየተዘባረቀብኝ ነው። አንዴ እናቴ፣ ሌላ ጊዜ ወይንሸት የምትሆንብኝ ዓለሜ ልትሞት ነው። ሞታ ልትገድለኝ። ዛሬ የወለደቻቸው፣ ያሳደገቻቸው፣ ያበላቻቸው፣ ያለበሰቻቸው፣ ያባበለቻቸው፣ የመከረቻቸው በፍቅር ጉያዋ የተጠለሉ ህፃናት ሁሉም አድገዋል። አይፈልጓትም። ሌላ የሚጠለሉበት ጉያ ተሸሽገዋል። መሃን አድርገዋታል። ሊያለቅሱላት መቼ እንደሚመጡ ለምን እንደሚመጡ አይገባኝም። እናታችን ነበረች ሊሉ ይሆን? አሁን አግብተዋት ባሏ ያልነበሩ፣ በባልና በውሽማ ስም የተጣቧት፣ በውበቷ ፍስሐ ያገኙ፣ ባለፈው እሷነቷ ውስጥ የነበሩ፣ የልቧን ዙፋን የተቀራመቱ፣ በሴትነት የሰለጠኑ፣ በሴትነቷ ላይ የሰለጠኑ እነሱም አይፈልጓትም። ስግብግብ ምኞታቸውን አሟልተውባታል። አሁን የሚቦጦቡጡት ጥቅም እሷ ጋ የለም። እነዚህም በዕድሜና ምቾት የሰባ ስጋቸውን አስቀድመውና የፀጉር አልባ ራሳቸውን እየነካኩ ይመጣሉ ሊያለቅሱላት። ወዳጃችን ነበረች፣ ፍቅራችን ነበረች እያሉ ሊያለቃቅሱላት። አሁን ባሏ እንዳልሆን በልጅነቴ የሰለጠኑባት ባል መሳዮች ሲያንገበግቡኝ በጉልምስናዬ በግድ ያለ ፍላጎቷ አግብቻት እንዳልመዘብራት ፈርቼ በዙፋኗ ላይ ልትሾመኝ እንዳላመነችኝ ገብቶኝ ታግሼ በጉልምስናዬ ደግሞ ባሏ ሆኖ ሙቀቷን ከመጋራትና እናቴ ሆና ከምጠብቃት የትኛውን እንደምመርጥ ግራ እየገባኝ ህልሜ፣ ዓለሜ፣ የመኖሬ ምክንያት የሞት አፋፍ ላይ ናት። አለቅስላታለሁ። እናቴ ሞተች ብዬ የልጆቿን ሁሉ ጠቅልዬ አለቅስላታለሁ። ሚስቴ ሞተች ብዬ የሰውነቷን ጥፍጥና የቀመሱትን አመንዝራዎች ለቅሶ ሁሉ አለቅስላታለሁ። እኔ ህልሜ ሞተች ብዬ የራሴን አለቅስለታለሁ። እኔም ህልሜ ሞተች ብዬ የራሴንም ፈንታ አለቅስላታለሁ። እንደ ባል የሰለጠኑባትም እንደ ልጅ የተጠለሉባትም የተዋት መታመሟን ያላመማቸው የሁሉም የነበረች እሷ በመሞቷ ዋዜማ እጄ ላይ ናት። የኔ እጅ ላይ ብቻ፣ የኔ ሙሽራ፣ ሙሽራዬ። ውድ አድማጮቻችን፣ ናፍቆት ቲዩባችንን ነው እያዳመጣችሁ ያላችሁት። ዛሬ ደግሞ የመረጥንላችሁ ታሪክ ሜሪ ፈለቀ ከጻፈችው መጽሐፍ ላይ ነው። ሜሪ ፈለቀ ጠበኛ እውነቶች ከተሰኘ የልቦለድ ስራዋ ላይ እናቴን ተመኘኋት የተሰኘውን ድንቅ ጽሑፍ ነው ለቻናላችን በሚመጥን መንገድ ያቀረብንላችሁ። ስላዳመጣችሁን ከልብ ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ እንመኝላችኋለን። Subscribe ማድረጉን አትርሱ። አበረታቱኝ። Share ማድረግ፣ like ማድረግ፣ የደውል ምልክቷን መጫን ደግሞ ሁሌም የምንሰራቸው ቪዲዮዎች በትኩሱ እንዲደርሱ ያግዟቸዋል። ሌሎች አዳዲስ ሀሳቦችንም ይዘን ለመምጣት እንሞክራለን። ለዚህ ሁሉ ግን የእናንተ ማበረታቻ፣ የእናንተ አጋርነት ያስፈልገናል። እስካሁንም አብራችሁን ስለሆናችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።